ተመልሰን ተገናኝተናል። መዝሙሩን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሁን የመጨረሻው ዝግጅታችን ተቃርቧል። ይህ ዝግጅታችን ምንድን ነው? በጣም ጎበዞች፣ የኔታ ጡም ታሪክና ምክር ነው። የኔታ ጡም ታሪክና ምክር ዛሬ እንደሚታወቀው ወቅቱ የአብይ ጾም ነው። አራተኛ ሳምንት ላይ እንገኛለን። ይህ ሳምንት ደግሞ መጻጉዕ ተብሎ እንደሚጠራ ታውቃላችሁ አይደል? ጎበዞች፣ መጻጉዕ ምን ማለት እንደሆነ፣ ስለ መጻጉዕ በዚህ ቀንም ደግሞ ምን እንደተደረገ የኔታ ጡም በደንብ ያስተምሩናል። የትም እንዳትሄዱ። ታሪኩን ደግሞ ለአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ላሉ ልጆች በደንብ ነግሯቸዋል። አብረን እንከታተል። አሁን ወደ የኔታ ጡም።
እሺ፣ እስቲ እናማትባለን። በስመ አብ፣ ጮክ በሉ እንጂ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እሺ፣ እስቲ ቤት ያሉትን ልጆች ደግሞ እንደምን አደራችሁ በሏቸው እስቲ ሁሉንም።
እንደምን አደራችሁ?
አዎ፣ እግዚአብሔር ይመስገን አሉ። ይሰማችኋል? አትዋሹ እንጂ አይሰማም። ይሰማል እንዴ? አይሰማም። አዎ ይላሉ ብለን ግን ተስፋ እናደርጋለን አይደል? አዎ እግዚአብሔር ይመስገን ብለዋል እነሱም። አሜን። የአምላካችን ስሙ የተመሰገነ ይሁን። እሺ፣ ዛሬ እንግዲህ አብይ ጾም ወይም ጾመ ሁዳዴን ከጀመርን አራተኛ ሳምንት ላይ ደርሰናል። አራተኛው ሳምንት ደግሞ መጻጉዕ ይባላል። ማን ይባላል?
መጻጉዕ።
አዎ መጻጉዕ ይባላል። ስለዚህ መጻጉዕ የተባለ አንድ ሰውን በተመለከተ ታሪክ ነው ዛሬ የምነግራችሁ። እሺ፣ ማን አልኳችሁ? መጻጉዕ። አዎ መጻጉዕ እንግዲህ መጻጉዕ ማለት ህመምተኛ፣ ድውይ ወይም በሽተኛ ማለት ነው። ግልጽ ነው። አዎ ድውይ ማለት ነው ለምሳሌ ማለት ይቻላል። እሺ፣ ያ ማለት አሁን በአልጋ በምንጣፍ የሚያድር፣ መገላበጥ መቀመጥ የማይችል የቸገረው፣ በምን ምክንያት? በህመም ምክንያት፣ በደዌ ምክንያት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ልጆች በዚህ ምድር ላይ በተመላለሰ ጊዜ ብዙ በሽተኞችን ፈውሷል። እነሱ መፈወስ በሚፈልጉበት መንገድ ብቻ ሳይሆን እየጠየቀ ፈቃዳቸውን፣ ነገር ግን እንደው ባልጠበቁት መንገድ ወዲያው አፈፍ ብለው እንዲሄዱ ሁሉ እያደረገ ብዙ ተአምራትን ጌታችን አሳይቶናል። ለእግዚአብሔር የሚሳነው ነገር አለ እንዴ? አዎ። ስለዚህ በዚያ ምክንያት ጌታችን ይህንን እያደረገ ነበር። እሱ ወልደ እግዚአብሔር ነው አይደል? ከሶስቱ አካል አንዱ አካል አይደል? አዎ፣ ወልድ መንፈስ ቅዱስ እንላለን። ወልደ እግዚአብሔር ወደዚህ ምድር መጥቷል። እነሱን ደግሞ በስልጣን በአገዛዝ በመለኮት በእነዚህ ደግሞ አንድ አምላክ ብለን እናምናለን አይደል? ስለዚህ ተአምር የሰራው ስጋን የተዋሃደው አይደል? ስጋን ተዋህዶ ወደዚህ ምድር የመጣው ጌታችን ነው። ታዲያ ከዚህ ካደረጋቸው ተአምራት ውስጥ አንዱ ለዚህ ለመጻጉዕ ያደረገው ተአምር ነው፣ ያደረገው ፈውስ ነው። ይሄ በመጽሐፍ ቅዱሳችን በዮሐንስ ወንጌል በምዕራፍ 5 ላይ ተጽፎ ታገኙታላችሁ። ምዕራፍ ስንት አልኳችሁ?
ምዕራፍ 5።
የማን ወንጌል?
የዮሐንስ ወንጌል።
አዎ ብዙ አሉ። ከዚያም ቀጥለው የመጻጉዕ ግን በዚያ ተጽፏል። እንዴት መሰላችሁ ታሪኩ? ኢየሩሳሌም የምትባለውን ሀገር መቼም ታውቃላችሁ። አዎ። ኢየሩሳሌም ውስጥ አንድ 5 መመላለሻዎች በሮች ያሏት ማለት ነው። መግቢያ መውጫ 5 ያላት ቤተሳይዳ የምትባል መጠመቂያ ነበረች። ማን ነው ስሟ?
ቤተሳይዳ።
አዎ ቤተሳይዳ ማለት ደግሞ ወደ ግዕዝ ሲመለስ ቤተሳህል፣ ቤተሳህል ወደ አማርኛ ሲመለስ ደግሞ የምህረት ቤት ማለት ነው። በዕብራይስጥ ቋንቋ ግን ቤተሳይዳ ትባላለች። እሺ ቤተሳይዳ፣ ቤተሳህል ወይም ደግሞ ቤተ ምህረት ወይም የምህረት ቤት ትባላለች ማለት ነው። በዚያች 5 መመላለሻዎች ባሏት ቦታ ላይ የሚቀመጡ ብዙ በርካታ ወይም ብዙ በሽተኞች ነበሩ። ያቺ ቦታ በበጎች በር አጠገብ የምትገኝ ቦታ ናት ብሎ መጽሐፉ ይነግረናል።
የበጎች በር የተባለው ለምን መሰላችሁ? በእነዚህ በሮች በጎች ይገቡና ከዚያ ከውሃ ውስጥ ይጠጣሉ፣ ደግሞ ይዋኛሉ፣ ይተጣጠባሉ ከዚያ ገብተው። ነገር ግን ደግሞ ሌላ ተአምር የሚደረግባት ቦታ ስለሆነች ደግሞ መጠመቂያ ተብላለች ቦታዋ። ማነው ስሟ ግን? ቤተ ሳይዳ ናት። ስንት መመላለሻዎች አሏት? አምስት መመላለሻዎች አሏት። በአምስቱ መመላለሻዎች የተለያዩ በሽተኞች ይቀመጡ ነበር። በአንድ በኩል አሁን እግራቸው የሌላቸው የታመሙ፣ በአንድ በኩል ደግሞ ጭራሽ መነቃነቅ የማይችሉ ካልጋ የወደቁ ደግሞ ይኖራሉ። ደግሞ በአንድ በኩል አይነ ስውሮች፣ ደግሞ በአንድ በኩል አንካሶች፣ እንዲህ እያሉ በአምስቱም መመላለሻ በር የሚቀመጡ ነበሩ። ግን የሚቀመጡት ለምን መሰላችሁ? በየሳምንቱ ቅዳሜ ቅዳሜ የእግዚአብሔር መልአክ ቅዱስ ሚካኤል ይመጣና ያንን ውሃ ያናውጸዋል። ያናውጸዋል ማለት አሁን እናንተ ገብታችሁ አሁን ውሃው እንዲህ እንዲህ ታደፈርሳላችሁ አይደል? የእግዚአብሔር መልአክ ደግሞ ያን ሰፊ ባህር ልክ እንደዛ ሆኖ ግን የእግዚአብሔር መልአክ ሲመጣ ፈውስ እንዲሰጥ ያን ውሃ ብሎ ይመታዋል ማለት ነው። ሲመታው እንዲህ እንዲህ ይላል፣ ያ ውሃው ይናወጻል ማለት ነው። የዚህን ጊዜ በዚያ ዙሪያ ሁሉ ከተቀመጡ ከነዚያ ሁሉ በሽተኞች መጀመሪያ ቀድሞ ከዚያ ከመጠመቂያ ውስጥ የገባው ብቻ ይድን ነበር። ስንት ሰው?
አንድ ሰው።
በስንት ጊዜ አንድ ሰው? በሳምንት ቅዳሜ ቅዳሜ ብቻ ስንት ሰው? አንድ ሰው ብቻ። ስለዚህ አሁን በዚያ ውስጥ እንግዲህ ዘሎ የሚገባው ቀድሞ ምን ያለው ነው? ጉልበት ያለው ወይም ደግሞ ጉልበት ያላቸው ሰዎች መሸከም የሚችሉት ሰው ያለው ነው ቅድሚያ የሚገባው። ሰው የሌላቸው አቅም የሌላቸው የመዳን እድላቸው ጠባብ ነበር ማለት ነው። ጌታችን ወደዚህ ምድር ግን የመጣው ማንን ለማዳን ነው? የሰው ልጆችን ሁሉ ለማዳን ነው። ይሄን በልቦናችሁ ጻፉ፣ በአእምሯችሁ አስቀምጡ። እሺ። ከዚያ በኋላ ጌታችን ወደ ኢየሩሳሌም ገባና በዚች በቤተ ሳይዳ አጠገብ ካሉ ድዌዎች መካከል ይህ መጻጉዕን ማለት ነው፣ ይህን ድውዩን ሰው ጠጋ ብሎ አየው። ሲያየው ምንድነው? 38 ዓመት አይቶታል። ግን የሚያውቀው ነገር አለ። ጌታችን ይሳነዋል እንዴ ለሱ? ምን ያውቅ ነበር? ይህ ሰው ለረጅም ዓመት ካልጋ ተጣብቆ መገልበጥ እያቃተው ሁሉ እንደሚኖር ህመምተኛ እንደሆነ ያውቃል። 38 ዓመት ነው ልጆች በአልጋ ላይ የኖረው። ስንት ዓመት?
38 ዓመት።
38 ዓመት በአልጋ ላይ ታሞ መኖር እንግዲህ አስቡት እናንተ አሟችሁ ለአንድ ቀን እንኳን እንደው መገልበጥ ሳትችሉ በአንድ ጎን መተኛት እንዴት ከባድ ነው! እንዴት ከባድ ነው! ይህ ሰው ግን 38 ዓመት ሙሉ በደዌ ተይዞ ታሞ እየተሰቃየ በዚያ በመጠመቂያው ዳር ቁጭ ብሎ ነበር። ማነው ተኝቶ ነበር በአልጋው ላይ። አልጋ አለችው፣ በእሷ ተኝቷል። በኋላ ጌታችን መጣና አየውና ልትድን ትወዳለህ ብሎ ጠየቀው። በኋላ ያ ሰው ምን አለ መሰላችሁ? አዎ፣ ነገር ግን የእግዚአብሔር መልአክ መጥቶ ባህሩን በሚያናውጸው ጊዜ ወደ ባህር ውስጥ የሚከተኝ ሰው የለኝም አለው። ምን የለኝም አለው? ሰው የለኝም። ስለዚህ መዳን አልቻልኩም አለው። እሱ የፈለገው ምን ነበር መሰላችሁ? ጌታችን የ30 ዓመት ጎልማሳ ስለነበረ ብድግ አድርጎ ሲናወጽ ከሌሎቹ ቀድሞ ውሃ ውስጥ ወይ እንዲከተው አሊያ ደግሞ አብረውት የነበሩ ደቀ መዛሙርት ነበሩ፣ ከነሱ ደግሞ አንዱን እንዲያዝለት አስቦ ነው። ጌታችን ግን መጻጉዕ ባልጠበቀው መንገድ ለሌላውም ትምህርት እንዲሆን እሱም ከዚያ መከራ እንዲላቀቅ ብሎ በል ተነሳና አልጋህን ተሸክመህ ሂድ አለው። ተነሳና አልጋህን ተሸክመህ ስንት ዓመት ተኝቷል ብያችኋለሁ?
ሂድ። 38 ዓመት።
አዎ። ስለዚህ አልጋውን ያ ድውይ ያ መጻጉዕ ተነሳና እስከ ዛሬ ድረስ ትሸከሙ የነበረው ምኑ ነበረች? አልጋው። ከዚህ በኋላ ግን ጌታችን ድነሃል ሲለው አልጋውን እሱ ምን አረጋት? ተሸከማት። ተሸክሞ ያችን አልጋውን ይዞ ሄደ ማለት ነው። ይህን ያደረገው ማን ነው? ጌታችን መድኃኒታችን ኢየሱስ ነው። ብዙ እንደዚህ አይነት ተአምራትን ከዚህም የበለጡ የሞቱትን ሁሉ እስከ ማስነሳት ድረስ ጌታችን ተአምራት አድርጓል። ከዚያ በኋላም ደግሞ በጌታችን የሚያምኑ ይሄንንም ከዚህ የበለጠውንም እንደሚያደርጉ ደግሞ ነግሮናል። የሚያደርጉት ግን በማን ኃይል ነው? በእግዚአብሔር ኃይል ነው። እሱ ግን በራሱ ኃይል በራሱ ስልጣን ይህንን የመሰለውን ፈውስ አድርጓል። ስለዚህ እንደዚህ አድርጎ ፈወሰው ጌታችን እላችኋለሁ። እዚያ በኋላ መጻጉዕ ሄዶ ግን ለአይሁድ በእሁድ ቀን በሰንበት ቀን ፈወሰኝ ብሎ ከሶት ነበረ ጌታችንን። አያችሁ፣ ውለታ ረስቶ ጌታችን በዕለተ ዓርብም ደግሞ መከራ ሲቀበል በጥፊ ከመቱት መካከል አንዱ ይህ 38 ዓመት የአልጋ ቁራኛ ሆኖ የተፈወሰው መጻጉዕ ነበር። አያችሁ፣ የሰው ልጅ ውለታ ሲረሳ፣ ክርስቶስ ግን ከዚህ የባሰ እንዳይገጥምህ ኃጢአት አትስራ ብሎ አስጠንቅቆት ነበረ። ያንን ትቷል። ጌታችን ግን ይህን አይነት ፈውስ ያደረገበት ለመጻጉዕ ብቻ ሳይሆን ለሌሎችም ድውያን ፈውስ የሰጠበትን አስበን በቅዱስ ያሬድ አስተምህሮ መሰረት ይህንን ሳምንት ይህችን እሁድ ምን እንላታለን? መጻጉዕ ብለን እናስባታለን ማለት ነው። ግልጽ ነው። እግዚአብሔር ሁሉም ማድረግ እንደሚቻለው ነገር ግን ስላደረገልን ነገር ማመስገን እንጂ መካድ ደግሞ እንደማይገባ እንድትማሩ፣ ብዙዎች የዳኑት የተፈወሱት በእርሱ እንደሆነ ወይም እርሱ በፈቀደላቸው እሱ ኃይል በሰጣቸው በቅዱሳንም አማላጅነት እንደሆነ እንድታውቁ ለማሳሰብ ነው። እሺ፣ የሰማነውን በልቦናችን ያሳድርብን። አሁን ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ። እሺ፣ ይህም በልቦናችሁ ጻፉ። ስለማን ነው ዛሬ የተማርነው? ስለ መጻጉዕ፣ ስለ ፈውስ ነው የተማርነው። እሺ በሉ አሁን ቤት ያሉትን ልጆችም ሰላም ሁኑ፣ ሰላም ያገናኘን ወንድም እህቶቻችን በሏቸው እስቲ። ሰላም ሁኑ ወንድም እህቶቻችን ጎበዞች በጣም በሉ ሰላም ሁኑ። ቤት ያላችሁ ደህና ሰንብቱ። በሚቀጥለው ሳምንት ደግሞ በሌላ ታሪክ እንገናኛለን። እሺ አሁን እኛም ለጸሎት እንነሳ። ቤት ያሉትም ደግሞ ጸሎታቸውን በኋላ ያደርሳሉ። እሺ በሉ ተነሱ ለጸሎት ጎበዞች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት።
ዝግጅቱን ተከታተላችሁ ልጆች? ጎበዞች። ምክሩን ላቀረቡልን ለኔታ ጡም እግዚአብሔር አምላክ ቃልዎትን ያሰማልን። ከታሪኩ ብዙ እውቀትን ቁም ነገርን እንደጨበጣችሁ ተስፋ አለኝ። ደስ ይል ነበር አይደል? እኔም በጣም ደስ ብሎኝ ነበረ። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። መርሃ ግብራችንን ይህን ይመስል ነበረ። በቀጣይ ጊዜ በሌላ ዝግጅት እንገናኛለን። መርሃ ግብሩን በመምራት አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ በተመሳሳይ ሰዓት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።